Lord our God, you save people from the sea by your blood of Jesus. You can away sickness in car. Praise Lord our God, you save people from the sea by your blood of Jesus. You can away sickness in car. Bethel TV, Bethel TV, Bethel TV, Bethel TV, Bethel TV.
ሉቃስ ምዕራፍ 15፣ ሉቃስ ምዕራፍ 15። የጠፋው ነገር፣ የጠፋው ድሪሜ፣ የጠፋው ነገሬ። ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንም ጻፊዎችም ይህን ኃጢአተኞችን ምን ይላል? ይቀበላል፣ ከእነሱም ጋር ምን ይላል? ይበላል ብሎ እርስ በራሳቸው ምን አሉ? አንጎራጎሩ። ይህን ምሳሌ ነገራቸው እንዲህም ሲል፣ 100 በግ ያለው ከእርሱ አንዱ ቢጠፋ፣ 100 በግ ያለው ከእሱ አንዱ በግ ቢጠፋ፣ በግ ቢጠፋ፣ ከእርሱም አንዱ ቢጠፋ፣ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልግ የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ላይ ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋው በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ፣ እነሆ እንዲሁም ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንዱ ኃጢአተኛ በሰማይ አድምጡኝ። ዛሬ እናንተ ቤት ውስጥ የሚፈጠረው miracle ልንገራችሁ። ምድር ላይ ብቻ የምትደሰቱበት ነገር ሳይሆን በሰማይ መላእክቶችና የእግዚአብሔር መላእክቶችና እግዚአብሔር ራሱ የሚደሰት ነገር ዛሬ ይሆናል። ለ5 ደቂቃ ሐሳቡን ልናገር፣ በደንብ አድምጡኝ። ይሄ ሉቃስ ምዕራፍ 15 ያነበብኩላችሁ ከቁጥር 1 ጀምሮ የምታዩት ታሪክ ቁጥር 1 ላይ ምን ይላል? ኃጢአተኞችና አመንዝራዎች ወደ ኢየሱስ ተሰብስቦ፣ ቀራጮች ተሰብስቦ ሊሰሙት ምን አሉ ይላል? ቀረቡ ይላል። በዚህ ሰዓት ጊዜ ጻፊዎችና ፈሪሳውያን ኢየሱስን ኮነኑት። ይሄ ከፈሪሳውያን ከቀራጮችና ከአመንዛሪዎች ጋር ይበላል፣ ያወራል፣ ምን አይነት መምህር ነው ብሎ ተቹት። ኢየሱስ ለተከታዮቹ፣ ለገምጋሚዎቹ፣ ለታዛቢዎቹ፣ ለወረኞቹ አንድ መልስ መለሰላቸው። አንድ መልስ መለሰላቸው። ከእናንተ መሃል 100 በግ ያለው ከ100 በግ መሃል አንዱ ቢጠፋበት 99ኙን በበረሃው ላይ ትቶ አንዱን ሊፈልግ የማይሄድ ማን ነው? ማን ነው? ዛሬ አንድ ትንሽ ነገር እነግራችኋለሁ። ቤት ውስጥ ሆኖ የጠፋና ከቤት ውጭ ሆኖ ለጠፋው ሰው ሁለት መልእክት ልናገር አጥብቄ አንክሬ። እየዘመራችሁ የጠፋችሁ፣ እየዘለላችሁ የጠፋችሁ፣ እሁድ እሁድ እየገባችሁ የጠፋችሁ፣ መሰዊያ የጠፋባችሁ፣ ቅድስና የጠፋባችሁ፣ በሆሳና ውስጥ ያላችሁ የጌታ ቅዱሳኖች ስሙኝ። ነገራችሁ የጠፋ፣ ህይወታችሁ፣ መንፈሳዊ ህይወታችሁ የጠፋ፣ ያኔ የዛሬ 15 ዓመት፣ የዛሬ 10 ዓመት የነበረኝ የእግዚአብሔር ቤት ቅናት እያላችሁ፣ የዛሬ አስራ ምናምን ዓመት የነበረኝ ጤንነት፣ ስኳርን በማላቅበት ጊዜ፣ ደም ግፊትን በማላቅበት ጊዜ፣ በሽታን በማላቅበት ጊዜ እያላችሁ የምትቆጩ፣ የምትጸጸቱ፣ የጥንቱን አታስቡ፣ ያለፈውንም ምን አትበሉ። እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ምን ይላል? እርግጠኛ ሁኑ። የጠፋው ነገር እስከ ቤታችሁ ደጃፍ ዛሬ ማታ ይመጣል ብላችሁ ካመናችሁ፣ የጠፋው መሰዊያዬ፣ የጠፋው በረከቴ፣ የጠፋው ጤንነቴ፣ የጠፋው መንፈሳዊ ህይወቴ ወደ እጄ ይመለሳል የሚል ሰው እጁን ያሳየ። በጌታ ኢየሱስም ነቢይ ነኝ፣ እላያችሁ ላይ ተነብያለሁ። የጠፋው ቅድስናችሁ እስከ ቤታችሁ እየሮጠ ይመጣል። የጠፋው በረከታችሁ እየሮጠ ይመጣል። የጠፋው መንፈሳዊ ህይወታችሁ እየሮጠ ይመጣል። ያመነ ሰው ይሁን የሚል አሜን ይበለኝ። አድምጡኝ። ጌታ ኢየሱስ ይህንን ምሳሌ ለፈሪሳውያን፣ ለጻፊዎች፣ ለሕግ አዋቂዎች እየነገራቸው ነበር። ከእናንተ መሃል ከ100ው አንድ በግ ቢጠፋበት ሊፈልግ የማይሄድ ማን ነው? ባገኘውም ጊዜ ደስ የማይለው ማን ነው? በጫንቃው ላይ ተሸክሞ የጠፋው የባዘነውን በጌን ምን ብያለሁና አግኝቻለሁና ብሎ ወዳጆቹን ጠርቶ፣ ጎረቤቶቹን ጠርቶ ከእናንተ መሃል የማያመሰግን ማን ነው? ዛሬ አንድ ነገር እነግራችኋለሁ። ነገሬ ከጠፋ ዘመናት ተቆጥሮታል የምትሉ ሰዎች፣ ቆሜ ብዙ ሰው አያለሁ እዚህ ውስጥ፣ የስም ክርስትና ብቻ የያዘ፣ የቤተሰብ ሃይማኖት ይዞ የተቀመጠ፣ መንፈሳዊ ህይወቱ የጠፋ፣ እግዚአብሔር መፍራት የጠፋበት፣ ቅድስና የጠፋበት፣ በእግዚአብሔር መቅደስ ውስጥ የሚሸቅጥ፣ በእግዚአብሔር መቅደስ ውስጥ ዝሙት የሚሰራ፣ በእግዚአብሔር መቅደስ ውስጥ በድፍረት የሚመላለስ፣ ወይ ትመለሳለህ ዛሬ ወይ ትጠራለህ ዛሬ። እግዚአብሔር እንደዚህ ነው የሚልህ፣ ለመመለስ ዝግጁ ከሆንክ እኔም ያንተን ነገር እመልሳለሁ። እና ዛሬ ዋናው point የምናገረው ርዕስ ይሄ ነው። የጠፋባችሁ ነገር እስከ ቤታችሁ ይመጣል። ምንድነው የጠፋባችሁ? አንድ ጊዜ ኢየሱስ እና ማርያም ዮሴፍ ሆነው ወደ ኢየሩሳሌም ወጡ። ኢየሱስ የ12 ዓመት ልጅ ሆኖ ወደ መቅደስ ሲወጡ ኢየሱስ አብሯቸው መስሏቸው የ2 ቀን የሚያክል መንገድ ትተውት ጥለውት ሄዱ ይላል። ከ2 ቀን የሚያክል መንገድ ዞር ብሎ ሲያዩ ኢየሱስ አጠገባቸው አልነበረም ይላል። ኢየሱስን ጥላችሁ እየሮጣችሁ ያላችሁ፣ ለብር እየሮጣችሁ ያላችሁ፣ ለገንዘብ እየሮጣችሁ ያላችሁ፣ ምድራዊ ነገር ለመስራት እየሮጣችሁ ያላችሁ፣ ዘላለማዊ አጀንዳ ጥላችሁ፣ ዘላለማዊ ፕሮግራም ጥላችሁ ለምድራዊ ነገር እየጮኻችሁ ያላችሁ፣ ቤቴ፣ መኪናዬ፣ ልጄ የምትሉ፣ ዛሬ ለዘላለማዊ ህይወት ራሳችሁን እያዘጋጃችሁ ነው ያላችሁ። ዛሬ እኔ ጸልዬ ነገ ትሞታለህ። አልዓዛርን ኢየሱስ ከሞት ካስነሳውም አልዓዛር ሞቷል ተመልሶ። ወዳጆቼ፣ ዛሬ 70ና 80 ለምትኖርበት ለዚህ ቅንፍ ህይወት የሚያነቃቃህን ነገር፣ የሚያንከባልልህን ነገር አስተምሬ አልሄድም። የዘላለሙን አጀንዳ ጥለሃል። የዘላለሙ አጀንዳ ጠፍቶብሃል። ምድራዊውን ነገር ነው እያሳደድክ ያለው። የዘላለማዊውን አጀንዳ ዛሬ በአብ ቀኝ መልካም መዝገብ እያዘጋጀህ ነው ወይ? እያከማቸህ ነው ወይ? ዛሬ አንድ ነገር እነግራችኋለሁ። ቤት ውስጥ ሆናችሁ የጠፋችሁ፣ እየዘመራችሁ እየሰበካችሁ የጠፋችሁ፣ ጥቅስ እየጠቀሳችሁ የጠፋችሁ፣ እያሸበሸባችሁ የጠፋችሁ፣ እየሰበካችሁ የጠፋችሁ፣ ትንቢት እያመጣችሁ የጠፋችሁ፣ ሕይወታችሁ ዛሬ ትንቢት እንዲሆን እፈልጋለሁ። ሕይወታችሁ ጥቅስ እንዲሆን እፈልጋለሁ። የተጠቀሰ ጥቅስ ሳይሆን የተጠቀሰ ሕይወት ይዛችሁ ሆሳና ላይ እንድትገለጡ እግዚአብሔር ይፈልጋል። ኢትዮጵያ ላይ እንድትገለጡ ይፈልጋል። ዛሬ ለአንድ ሰው መልእክት አለኝ። ቤት ውስጥ ሆኖ ለጠፋው፣ እየሰበከ ለጠፋው፣ እየጮኸ ለጠፋው ዛሬ መመለስ ይሆናል። ያመነ ሰው ጮኾ አሜን ይበለኝ።
እዚሁ መጽሐፍ ላይ ወረድ ብላችሁ ስታነቡ ስለ ሁለት ልጆች ትማራላችሁ። ሉቃስ ላይ ምን ይላል? ሁለት ልጆች ነበሩ ለአንድ አባት። አንደኛው መጣና ታናሽየው አባቴ የራሴን ድርሻ ስጠኝ፣ ካንተ መለየት ወደ ሌላ ሀገር ሄጄ መስራት ፈልጋለሁ አለ። አለበት። ወሰደ፣ ሄደ፣ ከጋለሞታዎች ጋር ጨፈረ፣ በላ፣ ጠጣ። እጁ ላይ የነበረው ነገር ሁሉ ምን አለበት ይላል፣ አለቀ፣ ተበተነበት ይላል። የእርያ ጠባቂ ሆነ። የሚበላውን ነገር እስኪያጣ፣ የሚጎርሰውን ነገር እስኪያጣ የእርያ ጠባቂ ሆነ። ከዛ በኋላ ወደ ልቡና ወደ አይምሮ ሲመለስ እንዲህ አለ፣ በአባቴ ቤት ብዙ ባሪያዎች አሉ አይደል? እንደ ልጅ እንኳን ባይቆጥረኝ፣ እንደ ባሪያ እንኳን ቢቆጥረኝ ወደ አባቴ ቤት ብመለስ ምን ይለኛል? ይሻለኛል። ወደ አባቱ ቤት ሲመለስ አባቱ ከሩቅ ሆኖ የጠፋው ልጁ ሲመጣ አየ ይላል። ከተቀመጠበት መቀመጫ ብድግ ብሎ እንደዚህ አለ፣ የጠፋው ልጄ የጠፋው ልጄ ምን አለ? የጠፋው ልጄ ተገኝቷል፣ መጥቷል። እግዚአብሔር ምስክሬ ነው ምላችሁ ከዚህ ምሽት ጀምሮ መርገም ሳይሆን በረከት ይከተላቸዋል። እጅ ዘርጋና አሜን ብለህ ውሰድስ። የጠፋው ልጄ የባዘነው ልጄ ምን ብሏል? ተገኝቷል። ሮጠና ሄደና አቀፈው፣ ተጠምጥሞ ሳመው ይላል። በል እንግዲህ ጫማ ቀይሩለት፣ ልብስ ቀይሩለት፣ ቀለበት አምጡለት። ዛሬ ሰይጣን አንድ በአንድ ነገራችሁን የዘረፈ፣ ጤንነታችሁን የዘረፈ፣ ኢኮኖሚያችሁን የዘረፈ፣ መንፈሳዊ ሕይወታችሁን የዘረፈ፣ እግዚአብሔርን መፍራታችሁን የወሰደ፣ እግዚአብሔርን መምሰላችሁን የወሰደ፣ ወዳጆቼ ስማኝ፣ ከሰዎች የሚመጣው ነገር ሆድን አሳብጦ ከሆነ ያ ይቆማል። የሰው እጅ ስለሆነ ይቆማል። ከማይቆመው company አንድ ድምፅ ልንገርህ፣ ዛሬ እስከ ቤት የእግዚአብሔር ምሕረት ይመጣል። እጅ ዘርጋና አሜን ብለህ ውሰድ። እስኪ አጠገባችሁ ያለውን ሰው ጨብጡትና ምንድነው የጠፋብህ? የጠፋብህን ታገኛለህ በሉ። እጃችሁ ከፍ አድርጉና አገኛለሁ በሉ። እስኪ ያኔ ምንድነው ዛሬ የጠፋባችሁ ነገር? ምንድነው ዛሬ የጠፋብሽ ነገር? እኔ አንድ ትንቢት ልናገር፣ ለተዘጋጀ ሰው ልናገር፣ ለመጸለይ ሰዓት ስለሄደበት ቶሎ ልጸልይ ልናገር። እጁን ላነሳ ሰው በጌታ ኢየሱስ ስም በዚህ screen ለምትመለከቱ ሰዎች በላያችሁ ላይ እተነብያለሁ በናዝሬቱ ኢየሱስ ስም። ከጠፋ በ1982 ነው የምትሉ ረጅም ዕድሜ የቆጠረ ነገር ዛሬ ማታ፣ ዛሬ ማታ እስከ ቤታችሁ ደጃፍ ነገራችሁ ለምስጋና ይመጣል። ያመነ ሰው ብቻ ከፍ አድርጎ እጁን ይውሰድ። አሜን ብለው ጤንነታችሁ ይመጣል። በረከታችሁ ይመጣል። የእናንተ የሆነ ነገር ይመጣል። ጮክ በሉና እንደዚህ በሉ እስኪ፣ ጠላቴ ሆይ ስማ፣ የጠፋብኝ ነገሬ ዛሬ ፈልጎኝ ይመጣል። ጮክ በሉና ይመጣል፣ ይመጣል በሉ። ጮክ በልና ይመጣል በለኝስ። አንድ ሰው ረገጥ አድርጎ ለምንድን ነው የሆነ ከሰይጣን አንድ እንዲህ መንትፈ ለመውሰድ ተዘጋጅተሃል፣ ለመውሰድ ተዘጋጅተሻል። ጮክ በሉና ይመጣል በሉ። የጠፋው ነገሬ፣ የጠፋው ነገሬ፣ የጠፋው ነገሬ፣ የጠፋው ነገሬ ምን ይላል? እጃችሁ ከፍ አድርጉና ይመጣል። እላያችሁ ላይ ተነብያለሁ ዛሬ። የዮሴፍ ወንድሞች መጡና ለያዕቆብ እንዲህ አለ፣ ይሄ የልጅ ልብስ ይሆናል? Check አድርጋል። አዎ ክፉኛ በልቶታል። ልጄ ሞቷል። ለ10 ዓመት ሴጣን አስለቀሰው። ለ10 ዓመት አስነባው። ለ10 ዓመት አስለቀሰው። ከ10 ዓመት በኋላ ሞቷል ያሉ፣ ተዋርዷል ያሉ፣ ተቀብሯል ያሉ፣ ተረስቷል ያሉ እነሱ ራሳቸው ሞቷል ባሉት አንደበታቸው እኔ ለአንድ ሰው እየተነበይኩ ነው። ላልፈዘዘ ሰው፣ ነቃ ብሎ ላየኝ ሰው ተነብያለሁ።
ዛሬ እንደዚህ የሚል ምስራች በእናንተ ደጃፍ ይሰማል። ጠፍቷል የተባለ ዮሴፍ ገና በሕይወት አለ የሚል ድምፅ ይሰማል። ነገሬ ገና በሕይወት አለ የሚል ሰው ዘሎ ይውሰድ፣ ውሰድ። እስኪ አሜን ብለህ ይኸው ሞቷል ባለው አንደበታቸው፣ ጠፍቷል ባሉት ምላሳቸው፣ ወድቃለች ባሉሽ ምላሳቸው፣ ትቀበራለች ባሉት አንደበታቸው። አራ የእሷ ነገር እየዘለቀ እየሄደ እየሄደ፣ የኔስ የሚያምን ሰው ካለ እንደዚህ እያለ እየሄደ እየሄደ እየዘለቀ ዘለል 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 ዘለል። በሽታ እየለቀቀ ነው። መርገም እየለቀቀ ነው። የጠፋው ነገር እየፈለገ ነው። የጠፋው ነገር፣ የጠፋው ነገር፣ የጠፋው ነገር። አንዳንዱ ቅባት እስከ ቤቱ ይመጣለታል። አንዳንዱ የተወሰደበት ነገሩ እስከ ኦማሺካፓ። ማን ነው የተዘጋጀ ሰው አለ? ነገራችሁ ዛሬ ማታ በሰባት እጥፍ ይመጣል። ጩሁና አሜን በል፣ ዝለልና አሜን በል። ተዘጋጅተሃል? እግዚአብሔር እንደዚህ አለ። ብዙ ዘመን ወደ የሰው ቤት ደጅ ለማጥናት አንገት ደፍተህ ሄደህ ይሆናል። ከነገ በኋላ፣ ከነገ ጧት ጀምሮ አንተ ሰውዬ የምትፈልገው ነገር ለመፈለግ ሳይሆን የምትሄደው የምትፈልገው ነገር እየፈለገ ሞገሱ፣ ቅባቱ የእግዚአብሔር ያመነ ሰው ካለ ይኸው ይውሰድ፣ አሜን ብሎ ጋራ ዘሎ አንድ ሰው ይውሰድ፣ ዘሎ ይውሰድ። ዮሴፍ ገና በምን በሕይወት አለ። ህልሙ ሳይፈታ አይሞትም። ያየው ሳይፈጸም አይሞትም። ጠፍቷል ያልነው ልጅ፣ ሞቷል ያልነው ልጅ፣ አክትሟል ያልነው ልጅ ግብፅ ላይ ጠቅላይ ሚኒስቴር ሆኗል። እኔ አንድ ነገር ልንገርሽ፣ ወድቋል ያሉ፣ ሞቷል ያሉ፣ አብቅቶለታል ያሉ፣ አክትሞለታል ያሉሽ ዛሬ በዛው ምላሳቸው በዛው አፋቸው ጌታ ምስክሬ፣ የእሷ ነገር እኮ ወደ ተራራው ራስ ወጣ፣ የእሱ ነገር እኮ ከፍ ከፍ አለ፣ መሄድ ሆነ፣ መውጣት ሆነ የሚል ሰው፣ የሚል ሰው፣ የሚል ሰው አንዴ የመጨረሻ እየዘለላችሁ ሆነልኝ፣ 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 ሆነልኝ። አጠገባችሁ ያለውን ሰው እቅፍ አድርጉትና ነገርህ ተገኝተዋል በሉት። የመጨረሻ ጨርሻለሁ። ነገርህ ተገኝተዋል በሉት። ጮክ በሉና ነገርህ ተገኝተዋል በሉት። እግዚአብሔር እንደዚህ አለኝ፣ የተዘጋ ነገርህ ላይ፣ ሰይጣን በወሰደው ነገርህ ላይ ዛሬ ያንተን ያንቺን ነገር የኔን ነገር እግዚአብሔር በሰባት እጥፍ ይመልሰዋል። ካመናችሁ ብቻ ጮኻችሁ አሜን በሉኝስ። አጠገባችሁ ያለውን ሰው ዛሬ ማታ በአንተ ቤት አዲስ ፕሮግራም አለ፣ አዲስ ፕሮግራም አለ። ተንብዩበት። አዲስ ፕሮግራም አለ፣ አዲስ ፕሮግራም አለ። እሺ ተው፣ አጠገባችሁ ያለውን እሺ ተው፣ አየር ሊይዝ ይችላል። እጃችሁን እያወዛወዛችሁ አዲስ ፕሮግራም፣ አዲስ ፕሮግራም፣ አዲስ ፕሮግራም፣ የምስጋና ፕሮግራም፣ የምስጋና ፕሮግራም። ምንድነው? ምንድነው? ምንድነው ሲባል ነቀፌታዬን ያስወገደልኝ፣ መቃብሬን የከፈተልኝ፣ ኤችአይቪን የሰበረ፣ እርግማንን ያራቀልኝ። ያወዛውዝ፣ አወዛውዝ፣ አወዛውዝ፣ አወዛውዝ። እስኪ እጃችሁን እስኪ ከፍ አድርጉ። ሁለት እጃችሁን ከፍ አድርጉ። እሺ ምንድነው እጃችሁ ላይ የያዛችሁት? ውሃ ነው። ከፍ አድርጉ። የያዛችሁትን ከፍ አድርጉ፣ ከፍ አድርጉ። ልጸልይ አሁን። ራካታሴ ኬፔንታ ኩምባ ኬፔምፓራሽ። ከፍ አድርጉ እጃችሁን። እዩኝ እኔን። ሁለት እጃችሁ ከፍ አድርጉ። ከፍ። አሁን እጸልያለሁ። የሚሆን ነገር አለ። የጠፋ ጤንነት፣ የጠፋ በረከት፣ የጠፋ ክብር፣ የጠፋ ሞገስ፣ የጠፋ የእናንተ በረከት ዛሬ ከእውነት እዚህ ያላችሁ ቤታችሁ ደጃፍ ይጠብቃችኋል። እሺ አንድ ላይ፣ አንድ ላይ እጃችሁ ከፍ አድርጋችሁ እንዲህ አወዛውዙ ሲል አወዛውዙ፣ አወዛውዙ፣ አወዛውዙ። ውሰዱ፣ ውሰዱ፣ ውሰዱ። በአራቱም አቅጣጫ ያለው፣ በአራቱም አቅጣጫ ያለው፣ በአራቱም አቅጣጫ ያለው ውሰድ፣ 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 ውሰድ። ከፍ አድርጎ አሁን ልጸልይ። የጠፋው ነገር፣ የጠፋው ነገር፣ የጠፋው ነገር፣ ኧረ ሆሳና ዛሬ ምን እንደሆናችሁ አላውቅም። የጠፋው ነገር፣ የጠፋው ነገር ሰባት ጊዜ እስቲ ጮክ ብላችሁ እጃችሁን ውሃችሁን እያወዛወዛችሁ ተገኝቷል በሉ። አንድ ስል አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ የመጨረሻ ዝለልና ውሰድ። እስቲ ልጸልይ ልጸልይ። በተለያየ ዓለም ላይ ያላችሁ፣ በተለያየ ዓለም ላይ ያላችሁ ይህን ውሃ አንሱ። አሁን ከኔ ጋር ጸልዩ። በሆሳና አደባባይ ላይ በጎፈር ሜዳ ላይ ሆኜ ጸልያለሁ። የናዝሬቱ ኢየሱስ አሁን ቤታችሁ ላይ፣ ህይወታችሁ ላይ፣ በዘመናችሁ ላይ አለ። ያ እውነት ነው ምላችሁ፣ ቢዝነሳችሁ ላይ ሰይጣን በረከት የወሰደባችሁ፣ በቤታችሁ ላይ ሰላም የወሰደባችሁ፣ የእናንተን የሆነ ነገር ጠላት የወሰደባችሁ፣ በተለያየ አይነት stress ውስጥ ያላችሁ፣ በተለያየ አይነት እርግማን ውስጥ ያላችሁ፣ ይሄ እርግማን መቼ ነው የሚሰበረው የምትሉ፣ ይሄ ጭንገፋ መቼ ነው የሚቆመው የምትሉ፣ ይሄ ነቀፋዬ መቼ ነው የሚወገደው የምትሉ፣ መውለድ እፈልጋለሁ ማዕፀኔ ተዘጋ፣ መስራት እፈልጋለሁ የስራ ደጄ ተዘጋ የምትሉ አሁን እጸልያለሁ። የሰማይ አምላክ እግዚአብሔር እንደዚህ ይልሃል፣ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ማንም ሊዘጋው አይችልም። ማንም ሊዘጋው እ እ የመጨረሻ ማንም ሊዘጋው አይችልም። ማንም ሊዘጋው አይችልም። ከፍ አድርጎ በያዛችሁት ውሃ ላይ አሁን ደማቸው ከኤችአይቪ የሚነጻ ሰዎች አያለሁ። ከካንሰር በሽታ የሚነጹ ሰዎች አያለሁ። መራመድ የማይችሉ ቤት አስተኝታችሁት የመጣችሁት ሰው አሁን መራመድ ይጀምራል። እኔ እትላችሁ ላይ ተነብያለሁ። እግዚአብሔር እንደዚህ አለኝ፣ ከጠፋ ረጅም ዓመት የሆነ ነገር በሰኞ በማክሰኞ እስከ ሮብ በቤታችሁ ደጃፍ ላይ ምስጋና ይሆናል፣ ምስጋና ይሆናል፣ ምስጋና ይሆናል፣ ምስጋና። ወይኔ ወይኔ ወይኔ፣ ደከማችሁ ደከማችሁ። እኔ ሳልደክም እናንተ ደከማችሁ። ምስጋና ይሆናል የሚል ጮሆ አሜን ይበለ። ልጸልይ፣ ከፍ አድርጉ። አሁን መራመድ የማይችል ሰው ካለ ይዘጋጅ። ነቢይ መስፍን እጁ መጥቶ ሊጭን አይችልም። ይሄ ቲቪ ላይ ያያችሁ አሁን ያላችሁ ጌታ ምስክሬ ነው የምላችሁ፣ እስከ ቤታችሁ አሁን የእግዚአብሔር ክብር ያልፋል። የእግዚአብሔር እጅ ያልፋል። የእግዚአብሔር ጣት ያልፋል። እጃችሁን በአፋችሁ የምትጭኑትን ነገ ጠዋት ላይ፣ ነገ ከከሰዓት ላይ ጌታ እንደዚህ ያለኝ ምስክርነትና ምስጋና ይዘው የሚመጡ ሰዎች አሉ አለ። የኔ ትንቢት ነው የሚል ጮሆ አሜን ይበለኝ። ቀኝ እጃችሁ ላይ ውሃውን ዘይቱ ከፍ አድርጉ። ዶክመንቱን ከፍ አድርጉ። ጨርቁን ከፍ አድርጉ። የያዛችሁትን ነገር ከፍ አድርጉ። በሞኝነት ልጸልይ፣ አሁን ልጸልይ። የእግዚአብሔር መንፈስ በውሃው ላይ ሰፍኖ ነበረ ተብሎ እንደተጻፈ አባቴ እግዚአብሔር ሆይ በያዙት ውሃ ላይ፣ በያዙት ዘይት ላይ፣ በያዙት ጨርቅ ላይ በእምነት ድረስልኝ የሚሉ በተለያየ ዓለም ላይ በዚህ ሜዳ ላይ ያሉ በደማቸው ውስጥ HIV ቫይረስ ያለ፣ የካንሰር በሽታ፣ የስኳር በሽታ፣ የደም ብዛት በሽታ፣ የአጥንት ካንሰር፣ የጉበት ካንሰር፣ በእውነት የኩላሊት በሽታ፣ መውለድ የማይችሉ ይህ ውሃውን የፈውስ ይሆን፣ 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 መድኃኒት ይሆን፣ ምህረት ይሆን። መርገም ይሰበር፣ ጭንገፋ ይሰበር። ይህን ውሃ ፈውሻለሁ እንደሚል ውሃችሁ ይፈወስ፣ ምድራችሁ ትፈወስ፣ ከተማችሁ ትፈወስ፣ ኢትዮጵያ ትፈወስ፣ አራቱ ማዕዘን ይፈወስ። ይህን ቲቪ የሚያይ ይፈወስ። እጢ ከሰውነታችሁ ላይ ይቅለጥ፣ እንቅርት ይቅለጥ፣ እባጭ ይቅለጥ፣ እርግማን ይቅለጥ፣ ካንሰር ይቅለጥ፣ በሽታ ይቅለጥ። አወዛውዝ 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 አወዛውዝ። ይለፍ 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 ይለፍ። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ እሳት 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 እሳት። አንድ ደቂቃ አወዛውዝ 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 አወዛውዝ። ከዚህም የሚበልጥ
ስትሞላ በጌታ ምስጋና።
ከዚህ
ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና።
አቤኔዘር።
አቤኔዘር የእግዚአብሔር አቤኔዘር ፈጥኖ ደርሶልናል።
ዋች ዋች።
ከፊታችን።